ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيقول الله سبحانه وتعالى بعد أعوذ بالله السميع العليم من الشيطان الرجيم: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون. ويقول نبينا محمد صلى الله عليه وسلم: كلكم راع وكلكم مسؤول عن رعيته. አላህ ስብሓነሁ ወተዓላ ያው በተቀደሰው ቁርአኑ እንደነገረን እንደመከረን አስታውሱን አስታውስ፣ ያንተ ማስታወስ ለአማኞች ለሙእሚኖች ይጠቅማል ይላል። ማንንም የሰው ልጅም ሆነ አጋንንትን የፈጠርኩት እኔን ሊገዛ እንጂ ለሌላ ዓላማ አልፈጠርኩትም። ከዛ ነቢዩም ሰለላሁ ዐለይሂ ወሰለም ያው የተፈጠርንበት ዓላማ አምልኮ ነው። አምልኮ ደግሞ ለሰዎች ማስታወስ ያስፈልጋል። ይህንን ተንተርሰው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንደጠቀሱት ሁላችሁም ኃላፊነት አለባችሁ፣ በዚህ በኃላፊነታችሁ ትጠየቃላችሁ ብለዋል። ስለዚህ እኛ ማለት ያው ማንኛውም ሙስሊም ዲኑ ኃላፊነት አለበት፣ በዚህ ኃላፊነቱ ይጠየቅበታል። ስለዚህ እኔም ያው የድርሻዬን ለመወጣትና የሄድኩበት ሰዎችን ለማስተማር ኃላፊነቴን ለመወጣት ኢንሻአላህ ዝግጁ ነኝ። አላህ በሰማነው በተናገርነው የምንሰራ አላህ አድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይረን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ወንድማችን ዘይኑል አቢዲን ተማም እንግዲህ የተወሰነ መልእክት አስተላልፎልናል። በዚህ አጭር ደቂቃ ውስጥ እኔ የእሱ መልእክት እንግዲህ ጠንካራ መልእክት ነው። ማስታወስ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን አንስቶልናል። የሁላችንም ዓላማ ለሰው ልጆች ማስታወስ ነው። ፈዘኪር ኢን ነፈዐት ዚክራ ነው ያለው አላህ። ማስታወስ በሚጠቅምበት ሰዎች መልእክቶችን ሰምተው ይጠቀማሉ፣ ይረዳሉ በሚባልበት ስፍራ ላይ አስታውስ፣ በሚጠቅምበት ስፍራ ላይ ሁሉ ብሏልና ማስታወስ ትልቅ ነገር ነው። እና እዚህ ቦታ ላይ አሁን ሸይ ከምንም ነገር የበለጠ ማለት ነው። ከምንም ነገር የበለጠ ትልቁ ነገር ሰምቶ መስራትና ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስመዑን፣ ሳይሰሙ ሰማን እንዳሉት እንደነዚያ ሰዎች አትሁኑ ብሏል አላህ። ሳይሰሙ ሰማን የሚሉት በዚህ ሰምተው በዚህ ስለሚያፈሱትና መልእክቱን ስለማይረዱ ነው። ስለዚህ ዋናውና ትልቁ ቁም ነገር የሰማነውን ነገር ወደ መሬት ማውረድ። እሱ ያነሳው ነገር ትልቅ ነገር ነው። ኩልኩም ራዒን ወኩልኩም መስኡሉን አን ራኢየቲ ማለት ሁላችሁም ኃላፊዎች ናችሁ፣ ሁላችሁም ስለተጣለባችሁ ኃላፊነት ትጠየቃላችሁ ይላል። ኢስላም እንግዲህ ኃላፊነትን ለተወሰኑ የህብረተሰብ ክፍሎች ብቻ የሰጠው ሳይሆን እያንዳንዱ ሙስሊም ማህበረሰብ ሁሉ በነፍስ ወከፍ በአቅሙ ልክ በጥሩ ማዘዝ ከመጥፎ መከልከል የሚችለውን ያህል ነገር መልካም ነገሮችን የመስራት ግዴታ አለበትና ይህ ሁላችንን የሚመለከት ስለሆነ በእያንዳንዱ ቦታ የኃላፊነት ስሜትን ውስጣችን ላይ አሳድረን ነው ይሄ ነገር ይመለከተኛል እኔን አይመለከትም አይባልም። መንገድ ላይ ለምሳሌ ሙዝ ልጣጭ ብታይ፣ ጠርሙስ የተሰበረ ወይም ሰው አዛ ሊያደርግሽ ሌላም ሌላም ነገር ሰው የሚጎዳ ድንጋይ፣ ሌላም መሰል ነገር ብለህ ኃላፊነት አለብን በይነ የደላህ እጠየቃለሁ። ስለዚህ ነገር ለምን አይተህ ዝም አልክ ብሎ አላህ ይጠይቀኛል የሚል ነገር ስላለ ኃላፊነታችንን በየትኛውም አጋጣሚ ስለማንም ስለምንም ሳንጨነቅ መወጣት እንዳለብን የተሰጠ ምክር ነው። እኔም ይሄንን ነው ማጠናክረው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወራህመቱላህ።